ስብሐት ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ በወርቀ ደሙ የገዛችሁ በደመ መስቀሉ ያከበራችሁ አባቶችና ወንድሞቼ ምእመናን፣ እናቶቼና እህቶቼ ምእመናት፣ በወደደን በፍጹም ፍቅሩ በጠራን ሳይከብደው በተሸከመን ሳይበድል በካሰልን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት እንደምን አላችሁ? እግዚአብሔር አምላካችን ምሕረትና ቸርነቱን አብዝቶልን በመሐሪነቱ ምሮን በቸርነቱ ወዶን በረድኤቱ ስቦን በሀብቱ አቅርቦን ቃሉን እንድነጋገር ስለፈቀደልን ስሙ የተመሰገነ ይሁን። ከቃሉ በፊት በያላችሁበት አሁን በዚህ ሳምንት የምንገኝበት መድኃኒታችን ኢየሱስ ክርስቶስ በክበበ ትስብእት በግርማ መለኮት ለፍርድ ዳግመኛ የሚመጣበትን ጊዜ የምናስብበት ስለሆነ አንድ ያሬዳዊ ወረብልና ወደ ትምህርቱ እሄዳለሁ። አሜን። ይብሎሙ ለእለ በየማኖ ለእለ በየማ። አሜን። ይብሎሙ ለእለ በየማኖ ለእለ በየማ። ንዑ ለአቡየ ቡሩካኑ ለአቡየን ንዑ ለአቡየ ቡሩካኑ ለአቡየን። አሜን። መድኃኒታችን በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ በቀኝ ከሚቆሙት እንዲያደርገን፣ ንዑ ሁሩ ከሚባሉት ሳይሆን ኑ ከሚባሉት እንዲደምረን እግዚአብሔር አምላካችን ይፍቀድልን። ንሣእ ዘይረክበከ ወሁር። እግዚአብሔር አምላካችን ቢፈቅድልን የምንነጋገርበት የትምህርታችን ርዕስ የሚሆነው በሐዋርያውና ወንጌላዊው ቅዱስ ማቴዎስ ወንጌል ምዕራፍ 20 ቁጥር 14 ላይ ባለው ኃይለ ቃል ተነስተን ይሆናል። እግዚአብሔር አምላካችን ቢፈቅድልን ዛሬ በዚህ ወንጌል ውስጥ የተገቢነትንና የእኩልነትን ሁኔታዎች እናያለን። እግዚአብሔር አምላካችን ምሕረትና ቸርነቱን መሐሪነትና ይቅርባይነቱን አብዝቶልን የምንሰማውን በእዝነ ልቡናችን እንዲያስገባልን፣ ሰምተን እንድንለወጥበት፣ ተምረን እንድንቀየርበት እንዲያደርግልን መድኃኔ ዓለም አባታችን ቅዱስ ፈቃዱ ይሁን። እንግዲህ የወንጌል ሲጀመር መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች ይላል። ሰራተኞችንም በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችም በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎቹን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞቹን ጠራና ከኋለኞቹ ጀምረ እስከ ፊተኞቹ ድረስ ደመወዝ ስጣቸው አለው። በ11ኛውም ሰዓት የገቡ መጥተው እያንዳንዳቸው አንዳንድ ዲናር ተቀበሉ። ፊተኞቹም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዱ አንድ ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ ቀኑም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው ባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልሁም፣ በአንድ ዲናር አልተስማማኸኝምን አለው ይላል። ድርሻህን ውሰድና ሂድ፣ እኔ ለዚህኛው ለኋለኛው እንዳንተ ልሰጠው እወዳለሁ፣ በገንዘቤ የወደድሁትን አደርግ ዘንድ መብት የለኝምን እስከሚለው ድረስ እግዚአብሔር አምላካችን በፈቀደና በወደደ መሰረት እናያለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንዳንድ ጊዜ በምሳሌ፣ አንዳንድ ጊዜ ያለ ምሳሌ፣ አንዳንድ ጊዜ በሚያስረዳ ነገር፣ አንዳንድ ጊዜ ደግሞ በሁኔታዎች በቤት ባለው፣ በማጀት ባለው፣ በውጭ ባለው፣ በእርሻው፣ በሌላው በሌላው ነገር እየመሰለ ያስተምራል። ዛሬም ይህን ነገር ሲያስተምር አንድ የወይን አትክልት ያለው ሰው ለወይን አትክልቱ ደግሞ ይኮተኩቱለት፣ ያጥሩለት፣ ይቀጥሩለት ዘንድ ጥበቃዎችን ወይም ደግሞ ሰራተኞችን የቀጠረን አንድ ሰው ምሳሌ በማድረግ መድኃኒታችን ኢየሱስ ክርስቶስ ይከተሉት ለነበሩት ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት ያጸናና ያስተምር ስለነበረ ይናገራል። ይህም ምንድነው? መድኃኒታችን ኢየሱስ ክርስቶስ እንደነገረን ይህ ባለጸጋ ለወይኑ አትክልት የሚሰሩ ሰራተኞችን በማለዳ ሂዶ ቀጠረ ይላል። ማለዳ ሰራተኛ በሚገኝበት፣ ስራ በሚፈለግበት፣ ሰዎች በሚሰባሰቡበት ለስራ የሚሆኑትን ለወይኑ አትክልት የሚገቡትን ሊቀጥራቸው ሄደ ይላል። እንግዲህ እግዚአብሔር ሰዎችን በፈለገበት ጊዜ፣ አሰሪው ሰራተኞችን በሚሰበስብበት ጊዜ፣ ተገልጋዩ ተመስጋኙ እግዚአብሔር አመስጋኞችን በሚፈልግበት ጊዜ አገልጋዮች ሆነን የምናገለግልና የምንገለገል ሆነን እንድንገኝ ያስፈልጋል። ስለዚህ ሰራተኞች ሊቀጥር የፈለገ ለወይኑ አትክልት የሚሰሩለት ጉልበት ያላቸው፣ ሙያ ያላቸው፣ እውቀት ያላቸውን ሰዎች ለመሰብሰብ ወይም ደግሞ በዲናር ተባብሎ በገንዘቡ ተስማምቶ ሊቀጥራቸው ወጣ ይላል። በሄደበትም ሰዓት መቀጠር ያለባቸው ስራ የፈለጉትን ስራ ይጠባበቁ የነበሩትን አገኘ ይላል። እነዚህን ቀጥሮ ተመለሰ። ከዛ በኋላ ደግሞ በቦታው ላይ የሰው ኃይል እንዲበረታ፣ ስራው በአግባቡ እንዲከናወን፣ የሚፈልገው ነገር እንዲሰራለት፣ ወይኑ እንዲታጠር እንዲቀጠርለት ሌላ በ6 ሰዓት ሌሎችን ሰዎች ደግሞ ሊቀጥር ወጣ ይላል። በ6 ሰዓትም ወጥቶ ደግሞ ለስራ የተሰለፉትን በስራ ቦታ የተገኙትን አግኝቶ ቀጠራቸው ይላል። አሁንም ደግሞ በ9 ሰዓት ልክ ወጣ። እነዚህንም በ9 ሰዓትም ቀጠራቸው። ከዛ በኋላ በጣም የሚገርመውና እጅግ የሚያስገርመው ጥያቄ ያስነሳውንም ነገር ሌላውን ነገር አደረገ። በ11 ሰዓት ወጣ ይላል። ሲወጣ የሚቀጥራቸው አጥተው ወደ ስራ ቦታ ተገኝተው ቀኑን ሙሉ ፀሐዩ ያለፈባቸውን የሚቀጥራቸው ያጡትን ሰዎች ደግሞ አገኘ ይላል። ከዚህ በኋላ እነዚህንም ደግሞ እስካሁን ድረስ በዚህ ያለ ስራ ለስራ ያለመስማማት በቦታው ባለመገኘት እንዴት በዚህ ዋላችሁ አላቸው። በቦታው ውስጥ ተገኝተናል፣ ነገር ግን የሚቀጥረን አጣን። ለስራ የሚስማማን ስራ ቦታ ላይ የሚቀጥረን ዋጋ አውጥተን የሚያሰራን ሰው አጣን ይሉታል ይላል። ከዚህ በኋላ ወአልቦ ዘተአሰበነ የሚቀጥረን አጣን ብለው ሲሉት የሚገባውን እሰጣቸዋለሁ፣ በሚገባው ስሩ፣ ወደ ወይን አትክልቴ ቦታ ደግሞ ሂዱ ብሎ ሰደዳቸው ይላል። ከዚህ በኋላ ሁሉም ሲሰሩ ከዋሉት ከጠዋት ጀምሮ ማለት ከገባይተ ነግ እስከ ገባይተ ሰርክ ያሉት ሲሰሩ ከቆዩ በኋላ ሰራተኛውን ወይም ደግሞ የቅርብ ተጠሪውን መጋቢውን ስራውን የሚቆጣጠርለትን ሰው ጠርቶ ከኋለኞቹ ጀምረ ለሰራተኞቹ ደሞዛቸውን ክፈላቸው አለው ይላል። ከዚህ በኋላ ከኋለኞቹ ጀምሮ ለእያንዳንዳቸውም ወሃቦሙ በበዲናር ለእያንዳንዳቸው አንዳንድ ዲናር ሰጣቸው ይላል። ከዚህ በኋላ አንዳንድ ዲናር ሲሰጣቸው ከኋላ የቀሩት ከኋላ የገቡት ሰዎች ቀድመው ሲጠሩ መጀመሪያ የተገኙት ቀኑን ሙሉ የዋሉት አንድ የሆነ ማለት የራሳቸውን ምልከታ ወይም ደግሞ ቅድመ ግምት አስቀመጡ። ምእመናን፣ እኛ ቀድሞ ምንም ነገር ከማድረጋችን በፊት ሁሉን ነገር እግዚአብሔር ያውቃል፣ እግዚአብሔር የፈቀደው ይሆናል፣ የሚገባኝን አገኛለሁ፣ ድርሻዬን እቀበላለሁ ብሎ ማመን ያስፈልጋል። አንዳንድ ጊዜ ለተገቢነትና ለእኩልነት ያለንን አመለካከት ነው ብዙ ጊዜ ሲያጣላን፣ ብዙ ጊዜ አንድ ላይ እንዳንሆን፣ ብዙ ጊዜ አገልግሎቱ እንዳያምር፣ ብዙ ጊዜ አንድነታችን እንዳይሰምር፣ ብዙ ጊዜ እህትና ወንድምነታችን፣ ወንድምና ወንድምነታችን፣ የሀገር ልጅነታችን፣ ክርስትናችን በአንድነት እንዳይንጸባረቅ፣ በጸጋው እንዳንጸድቅ፣ በምሕረቱ እንዳያየን፣ በቸርነቱ እንዳይጠራን ከሚያደርገን ነገር የመጀመሪያው ነገር ለእኩልነትና ለተገቢነት ያለን እይታ ነው። እኩልነትና ተገቢነትን በአግባቡ ማየት ያስፈልጋል። ወይም ደግሞ ለእያንዳንዱ ነገር ያለን ቅድመ ግምት ነው በሰውነታችን ላይ አድሮ በማንነታችን ላይ ተመራምሮ ለኃጢአት የሚሆን ለጽድቅ የሚያሳልፈን ወይም ደግሞ ለእያንዳንዱ ነገር ለምንሰራው ነገር አስቸጋሪ ሕይወት ውስጥ እንድንገባ የሚያደርገን ለእኩልነትና ለተገቢነት ያለን ቦታ ነው። እዚህ ላይ የምናየው እኩልነትና ተገቢነት በምን አይነት ቦታና በምን አይነት ሁኔታ በእንዴት አይነት እሳቤ መታሰብ አለበት የሚለው ነው። ስለዚህ ቀድመው የነበሩት በጠዋት የተሰለፉት በጊዜው የተቀጠሩት ሰዎች ለእነርሱ አስበልጦ እንደሚሰጣቸው አስበው ነበር ይላል። አስበልጦ እንደሚሰጠን አንዳንድ ጊዜ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት እግዚአብሔር የሚያደርገውን ወይም ደግሞ በምንውልበት ቦታ የሚፈጸመውን ነገር ማሰብ ያለብን ከድርሻና ከተገቢነት አንጻር በማየት ነው። ስለዚህ እነዚህ ሰዎች እኛ ቀድመን ለመጣ ነው፣ ፀሐዩ ላለፈብን፣ ውርጩን ላሳለፍነው፣ የፀሐዩ ሙቀት የውርጩ ቅዝቃዜ ላለፈብን ለኛ ብዙ አድርጎ ይሰጠናል የሚል አመለካከት ውስጥ ገብተው ነበር። ከዚህ በኋላ ይህ ሰውዬ ግን ምንድነው ያደረገው? በመጀመሪያ መረሳት የሌለበት እያንዳንዳቸውን በአንዳንድ ዲናር ተስማምቶ ነው የሚለው። ገባይተ ነግንም ማለት በጠዋት የገቡትን፣ በ6 ሰዓት የተቀጠሩትን፣ በ9 ሰዓት የተቀጠሩትን፣ በ11 ሰዓት ደግሞ ስራ አጥተው ቀጣሪ አጥተው የሚስማማቸው አጥተው አንዳንድ ጊዜ ለስራ ደርሰን የሚገባውን ነገር አድርገን የሚገባውን ነገር ተምረን የሚገባው ግንዛቤ ላይ ደርሰናል ብለን አስበን ከቀጣሪ ማጣት የተነሳ ከስራ ማጣት የተነሳ ማለት አግባብነት ያለው ቦታ ካለመዋላችን የተነሳ የሚቀጥረን እናጣለን። የሚቀጥረን እናጣና ከቀጣሪው ቦታ ሄደን ወይም ደግሞ ካሰሪው እንድናገለግል ከሚፈልገን እንድንሰራ ከሚያስፈልገን ቦታ ላይ ቆመን መገኘት ግን ትልቅ ነገር ነው። ስለዚህ እያንዳንዳቸውን የተስማማቸው በአንዳንድ ዲናር ነው ይላል። በአንዳንድ ዲናር እያንዳንዳቸውን ተስማምቷቸዋል። ስለዚህ ለነዛ ደግሞ የቀናኝን እሰጣቸዋለሁ፣ የቀናኝን እሰጣቸዋለሁ፣ ወደ ወይኔ አትክልት ቦታ ሂዱ፣ ስሩ፣ ድከሙ ብሎ በ11 ሰዓት ማለት ባለቀ ሰዓት ሰራተኛ በሚመለስበት ሲሰራ የዋለ ሰው ለእረፍት በሚመለስበት ወደ ቤቱ በሚሄድበት በዚህ ጊዜ ነው እንግዲህ በ11 ሰዓት ወይም ደግሞ በቤተክርስቲያን አጠራር ገባይተ ሰርክ ይባላሉ። እነዚህ ባለቀ ሰዓት ወይም ደግሞ በመጨረሻው ሰዓት ቀኑ በተገባደደበት ጊዜው ባለቀበት ሰዓት የገቡ ሰዎች ናቸው። ስለዚህ ከመጨረሻዎቹ ጀምሮ እስከ መጀመሪያዎቹ ስጥ ሲለው ያ በቤቱ ያዝ ይናዝዝ የነበረ ለሰራተኞች ክፍያ መክፈል የነበረበት ያሰራ ማለት ያ አሰሪው ምን አደረገ? ለእያንዳንዳቸው አንዳንድ ዲናር ሰጣቸው። ለእያንዳንዳቸው አንዳንድ ዲናር ሲሰጣቸው ተቃውሞ ተነሳ። የእኩልነት ጥያቄ ማለት እኩል እንዴት ይሆናሉ የሚል ማለት አንዳንድ ጊዜ የእኩልነት ጥያቄ በእያንዳንዱ ሕይወታችን ላይ አንጻራዊ ሆኖ መነሳት አለበት፣ ወይም ደግሞ አንጻራዊ አስተሳሰብ ላይ መግባት አለብን። ዛሬ ብዙ ጊዜ የሚያባላን እንዳንዋደድ፣ እንዳንፋቀር፣ እንዳንግባባ፣ አንድ ላይ እንዳንሰራ፣ በአንድ ላይ ልቡናችን እንዳናራራው፣ ለእግዚአብሔር እንዳንታዘዘው ከሚያደርገን ነገር የመጀመሪያው ነገር ለእኩልነት ያለን ጥያቄ ነው። ለተገቢነት ያለን ለዘብተኝነት ማለት ለእኩልነት ያለንን ትኩረት ያህል ለተገቢነት ያለን ግን ለዘብተኝነቱ ይበዛል። ስለዚህ አንደኛው መጣና ምን አለ? ተቀብለውም እነሱ ኋለኞች አንድ ሰዓት ሰሩ። የቀኑንም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው። ለምን ታስተአረይኮሙ ምስሌነ? እኛ የቀኑን ትኩሳት የማለዳውን ቅዝቃዜ እንዲሁም ደግሞ በሚገባው ሰዓት በሚገባው ሰውነት ለስራ በጠነከረ ሰውነታችን ለስራ በተፈለገው ሰዓታችን ወይም ደግሞ ለስራ በሚያስፈልገው ማንነታችን ከተገኘ ነው ከኛ ጋር ቀኑን ሙሉ ከሰራ ነው ከኛ ጋር ለምን አስተካከልካቸው የሚል ጥያቄ ይዞ አንደኛው ሄደ ይላል። እርሱ ግን ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አርክየ አመፅኩከ፣ በአንዳንድ ዲናር አልተስማማንም ነበርን? ወዳጄ ሆይ አልበደልኩም። ንሣእ ዘይረክበከ ወሁር፣ የሚደርስህን ያዝና ሂድ አለው ይላል። ስለዚህ እዚህ ላይ አሁን ማየት ያለብን ትልቁ ነገር ምንድን ነው? እንደውም ምን አለው? በገዛ ገንዘቤ የምፈልገውን ላደርግ፣ ለወደድኩት ልሰጠው፣ ላልወደድኩት ደግሞ ልነሳው እችል ዘንድ እንደምችል ወይም ደግሞ ይሄን ላደርግ እንደምችል ስልጣኑ እንዳለኝ አታውቅምን ካለው በኋላ ምን አለው? ዓይንከኑ ሐማሚት፣ ደግሞስ በገንዛ ገንዘቤ ይህን ሁሉ ነገር አደርግ ዘንድ እንድትከለክለኝ ዓይን ምቀኛ ናት አለው ይላል። ስለዚህ ሶስት ነገሮችን እናያለን እዚህ ላይ። አንደኛውና የመጀመሪያው ሲመጣ ምንድን ነው ያለው? እኛ ቀኑን ሙሉ ስንሰራ ውለናል፣ ለኛ ብዙ ይገባናል አይደለም ጥያቄው። ምንድነው ያለው? መጥቶ ለምን ከኛ ጋር አስተካከልካቸው? የዚህ ዘመን አስተሳሰብ አሁን እገሌ ከገሌ ጋር ከኛ ጋር ለምን ተስተካከለ፣ እገሌ ለምን እንዲተከፈለ አይደለም። እገሌ ለምን ከኛ ጋር ተስተካከለ፣ እገሌ ለምን አያገለግልም አይደለም። እኔ ለምን አላገለግልም አይደለም። እገሌ ለምን አያገለግልም፣ እኔ ለምን እግዚአብሔርን አልታዘዘውም አይደለም። እገሌ ለምን እግዚአብሔርን አይታዘዘውም? እንደውም አንዳንድ ጊዜ በጣም የሚያሳዝነው ነገር የእነርሱ መኮነን ሳይሆን የሌላው ሰው መኮነን አለመኮነን የሚያሳስባቸው አሉ። የእነሱ መንገላታት ሳይሆን የሌላው ሰው አለመንገላታት የሚያሳስባቸው ሰው አሉ። እኔ በጣም ይገርመኛል። ዛሬ ብዙ ጊዜ እንዲህ አይነት ነገሮች አሉ። ብዙ ጊዜ ምቀኝነት አለ። ብዙ ጊዜ አለመግባባት አለ። ብዙ ጊዜ ለእኩልነት ያለን ጥያቄ መንሻፈፍ አለ። ብዙ ጊዜ ተገቢነትን የመርሳት ነገር አለ። ሐዋርያው ቅዱስ ጳውሎስ ሲያስተምረን ምንድን ነው ያለው? ዓይን የዓይንን ስራ ነው የሚሰራው። እጅ የእጅን ስራ ነው የሚሰራው። አንደበት የአንደበትን ስራ ነው የሚሰራው። እግር የእግርን ስራ ነው የሚሰራው። አንዳንድ ጊዜ እኛ ዓይናችን ግንባር እናደርጋለን፣ እጃችን ደግሞ እግር እናደርጋለን፣ እግራችን ደግሞ እጅ እናደርገዋለን። ስለዚህ የተገቢነቱን ጥያቄ እንተወውና የእኩልነቱ ጥያቄ ላይ ብዙ ጊዜ እናጠፋለን። የእኩልነቱ ጥያቄ ላይ እግዚአብሔር ለእያንዳንዳችን በሚገባው መንገድ የምንችለውን ያህል ሊኖረን የሚገባውን ያህል እያንዳንዱን ያህል ሁሉን ነገር ሰጥቶናል። ማለት እግዚአብሔር ያልሰጠው ነገር የለም። እንድናይበት ዓይናችን ሰጥቶናል። እንድናዳምጥበት ጆሮ ሰጥቶናል። እንድንመለከትበት ዓይን ሰጥቶናል። እንድናስብ ደግሞ ብሩህና አስተዋይ አእምሮ ለእያንዳንዱ ሰው አድሏል። አእምሮን ማብራትና አእምሮን ማጥፋት የሚችለው ግን ራሱ የዚህ አካል ባለቤት የዚህ አካል ባለጸጋ እግዚአብሔር በአካሉ ላይ ባለጸጋ ያደረገው እግዚአብሔር በጸጋው ላይ እንዲቆይ ወይም ደግሞ በአገልግሎቱ ላይ እንዲጸና ያደረገው እግዚአብሔር ነው። እኔ በጣም ይገርመኛል። መጥቶ ሲጠይቅ ምንድን ነው ያለው? ለኛ ለምን አልሰጠህንም? ለኛ ይህን ሁሉ ደክመን ለምን አልሰጠህንም አይደለም የነበረው ጥያቄው። ጥያቄው ግን ምንድነው? ለምን ታስተአረይኮሙ ምስሌነ፣ እነሱ ከኛ ጋር ለምን አስተካከልካቸው? እነሱ ከኛ ጋር ለምን ይስተካከላሉ? እኛ እኮ አለ የራሱን ዘረዘረ። ጠዋት የሚገባው ቦታ ላይ ተገኝተናል። በሚገባው ሰዓት ነው የመጣ ነው። የሚገባውን ያህል ሰርተናል። ነገር ግን አንተ ለነሱም አንዳንድ ዲናር ለእኛም አንዳንድ ዲናር ሰጠ። ስለዚህ አለው። ከዚህ በኋላ ምን አለው? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ፣ በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን አለው። ስለዚህ እያንዳንዱ እግዚአብሔር ይሄ የእድሜያችን እንትን ነው። እግዚአብሔር በእድሜያችን ምእመናን የመጀመሪያው እድሜያችን ከ1 እስከ 20 ያለው ምግበ ነፋስ ይባላል። ከ20 እስከ 30 እስከ 40 ያለው ደግሞ ምግበ እሳት ይባላል። ከ40 እስከ 60 ያለው ደግሞ ምግበ ማይ ይባላል። ከዛ እስከ 80 ያለው ደግሞ ከ60 እስከ 80 ያለው ምግበ መሬት ይባላል፣ ወይም ደግሞ ዘመነ መሬት ይባላል። ስለዚህ በእነዚህ ጊዜ ሁሉ ያሉት ማለት ነው። በእነዚህ ጊዜ ያሉት ተሳክቶለት በወጣትነቱ ዘመን እግዚአብሔርን ያሰበ፣ ሳይሳካለት ቀርቶ ደግሞ በማእከለ ዘመን እግዚአብሔርን የወደደው በጉልምስናው፣ እንዲሁም ደግሞ ሳይሳካለት ቀርቶ ሲሰርቅ ሲቀማ ብዙ ነገር ሲያደርግ በዘመን ሁሉ እግዚአብሔርን ሲበድለው አንድ ጊዜ ሲያስደስተው ሌላ ጊዜ ደግሞ ሲወጣ ሲወርድ ሊኖር ይችላል ሰው። አንዳንድ ጊዜ ከሽማግሌዎቹ ጋር ከእድሜ ባለጸጋዎቹ ጋር ተግባብተን የማገልገል አረ እንደውም ትንሽ የእድሜ ልዩነት ሲኖር መግባባት ያቅተናል። ስለዚህ አንተ እኮ ያለ ዘመንህ፣ አንተ እኮ ያለ ጊዜ ነው የምትኖረው፣ አንተ እኮ እንዲህ ነው የምታደርገው ትተን እግዚአብሔር የሚሰጠውን በእግዚአብሔር ዘንድ ማንም ሰው እኩል ነው። እግዚአብሔር በጊዜና በሁኔታ የሚቀየር ማንነት የለውም። እግዚአብሔር በጊዜና በሁኔታ ሰውን አይንቅም፣ ማንነትንም አያዋርድም። እግዚአብሔር በዕድሜ ለይቶ የሚሰጠው ጸጋ የለም። እግዚአብሔር በእያንዳንዱ ዘመናችን እግዚአብሔርን እግዚአብሔር ነው ብለን ባመንነው ዘመናችን ሁሉ በአንድ ጊዜና በሌላ ጊዜ እግዚአብሔር ወደ ንስሐ ይመልሰናል። ስለዚህ በመጀመሪያ ዘመን ጠዋት መጥተው የሰሩት በመጀመሪያው ዕድሜያችን በዘመነ ነፋስ የነበሩት ከ1 እስከ 20 ያሉት የሕፃናት ምሳሌ ነው። በ3 ሰዓት የመጡት ደግሞ ከ20 እስከ 40 ያለው ዘመነ እሳት ወይም ደግሞ በዘመነኛው አጠራር fire age የሚባለው ጸብ ባለበት ሁሉ እጃቸውን የሚሰበስቡት የጎረምሶቹ አይነት ነው። ከ40 እስከ 60 ያለው ደግሞ ቀዝቀዝ የሚልበት ለሀገር በጎ ስራ ለአገልግሎት በጎ አገልግሎት የሚሰጥ በጎ ሕሊና የለው እግዚአብሔርን የሚሰማ ሕሊና የሚይዝ ወደ ንስሐ የሚመለስ ባደርግስ ባላደርግስ ብሎ የሚመዝን ሰው በዛ ዘመን የመጡትን ነው። ወይም ደግሞ 11 ሰዓት የመጡት ግን በመጨረሻ ዘመናቸው ከብዙ ጊዜ በኋላ በዚህ በብዙ ሁኔታ ከኖሩ በኋላ እግዚአብሔር ፈቅዶላቸው እግዚአብሔር ወዶና ፈቅዶ በመጨረሻ ሰዓት መንግስቱን የሚያወርሳቸው ጸጋውን የሚሰጣቸው በፈቃዱ የሚኖሩት በመጨረሻ ዘመናቸው እግዚአብሔርን የሚያመሰግኑት ናቸው። ስለዚህ ምንድነው እዚህ ላይ መመልከት ያለብን? ለተገቢነት ብንኖር፣ እግዚአብሔር ለሰጠን ጸጋ ብንኖር፣ መከፋፈሉን ብንተው፣ እገሌ ከኔ ጋራ ምን አስተካከለው፣ ለኔ ምን እኔ ምን ይገባኛል ማለቱን ትተን እገሌ ለምን ይስተካከለኛል የሚለውን አስተሳሰብ እንዳናስብ የወንጌል ያስተምረናል። ስለዚህ የመስተካከል የእኩልነትን ሳይሆን የተገቢነትን ነገር እያሰብን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን ልዑል አምላካችን ያድለን። ይቆየን።